የተሻሉ ነገሮች በፌዴራል ፖሊስ ውስጥ እየታዩ ነው ያሉት። እነዚህ እየተሻሻሉ ያሉና እየተለወጡ ያሉትን አጠናክረን የምንቀጥልበት፣ እንደገና ደግሞ አሁንም ያልተሻገርናቸው ችግሮች፣ መሰናክሎች ስላሉ እነሱ ላይ ደግሞ ተረባርበን እነዛን ችግሮች የምንፈታበት መድረክ እንዲሆን ይጠበቃል። በዚህ በ9ኛ ወር ላይ አጠቃላይ በሁሉም ዘርፍ የተከናወኑ ተግባራትን፣ በዛ ውስጥ የተሻሉና ጥሩ ተብሎ የሚወሰዱትን፣ እንደዚሁ ደግሞ አሁንም መሰናክል ሆኖ ችግር ሆኖ የቀጠሉትን እነሱን በጋራ አይተን በሚቀረው ጊዜ ውስጥ እነዚህ ስራዎች አስተካክለን አመቱን በጥሩ የፖሊስ አፈጻጸም ማጠቃለል የምንችልበትን ነገር እናመቻቻለን ማለት ነው።
አጠቃላይ እንደ ፌዴራል ፖሊስ ብቻ ሳይሆን የተለያዩ የጸጥታ አካላትም በተለይ በሀገሪቱ ውስጥ የሚፈጠሩ በተለይ ከጸጥታ ጋር የሚያያዙ ችግሮችን በጋራ ይሰራሉ። በጋራ በማስረጃነት በማቅረብም እንዲሁም ደግሞ ተጠርጣሪዎችን ይዞ ለፍትህ በማቅረብ ላይ በጋራ የሚሰሩ ስራዎች አሉ። እንግዲህ እንደሚታየው በተለያዩ ቦታዎች ላይ በሀገራችን የተለያዩ አካላት ከጸጥታ ጋር የተያያዙ ችግር የሚፈጥሩ አሉ። እነዚህን የጸጥታ ችግር የሚፈጥሩ አካላትን ደግሞ ፖሊስና የተለያዩ የጸጥታ አካሎች በጋራ በመሆን የጋራ ስምሪት አላቸው። በጋራ ስምሪታቸው መሰረት እነዚህን ተጠርጣሪዎች በቁጥጥር ስር በመዋል ለፍትህ ማቅረብ፣ እንዲሁም ወንጀሉ ከመፈጸሙ በፊት በሂደት ላይ ያለም ማክሸፍ፣ ወንጀል ሳይፈጸም በቁጥጥር ስር ውሎ ለሕግ ተጠያቂ የማድረግ ስራዎች ይሰራሉ።
ተቋም ደረጃ ብዙ ለውጦች አሉ። ብዙ አቅሞች ተፈጥረዋል። ብዙ ለውጦች መጥተዋል። እንደ ተቋም ከዚህ በፊት ከፖሊስ ታሪክ ከመጀመሪያው ተነስተን እስካሁን ድረስ ስንመጣ ያልነበሩ የሰራዊቱን ኑሮ ከመቀየር አንጻር፣ የሰራዊቱን አቅም ከመቀየር አንጻር፣ የሰራዊቱን እውቀት ከማሳደግ አንጻር፣ profession የሆነ ፖሊስ ከመፍጠር አንጻር ብዙ የተሰሩ ስራዎች አሉ። ከዚህ አንጻር ቴክኖሎጂ እንጠቀማለን። ቴክኖሎጂ ስንጠቀም አጠቃላይ የወንጀል መከላከሉንም፣ የወንጀል ምርመራውንም፣ የፖሊስ ዩኒቨርሲቲውንም አቅም ሊያሳድጉ የሚችሉ ቴክኖሎጂዎችን እንጠቀማለን።
ሁከት የሚፈጥሩ፣ ችግር የሚፈጥሩ፣ አገርን ወደ ቀውስ፣ ህዝብን ሰላም የለም፣ አገር ውስጥ ሰላም የለም ለማስባል የሚፈጠሩ በርካታ ነገሮች አሉ። እንዲሁም በውጭ ዓለምም ያሉ የተለያዩ ወደ ኢትዮጵያ የሚመጡ፣ ኢንቨስት የሚያደርጉ፣ በተለያየ መንገድ አገሪቱን የሚደግፉ አካላትም ኢትዮጵያ ውስጥ ሰላም የለም ለማስባል የሚሰሩ በርካታ ስራዎች አሉ። እንግዲህ ይሄ በውጭና በሀገር ውስጥ ያለው በቅንጅት የሚሰራ ስራ ነው። ይህንን ለማክሸፍ በተለይ የፌዴራል ፖሊስ ከክልል የፖሊስ አካላትና እንዲሁም ከተለያዩ የጸጥታ አካላት ጋር በጋራ ሆኖ የሰሯቸው ስራዎች ውጤት ያገኙበት ነው።
ፖሊስ ህግ አስከብራለሁ ብሎ ከተነሳ ስራ የሚሰራው ከህዝብ ጋር ነው። መሰረቱ ህዝብ ነው። So ከህዝብ ጋር የሰራው ስራ ነው። ከህዝብ ጋር ሆኖ ስለሰራ ፖሊስ እንደ ፖሊስ በራሱ ሙያ የሚሰራቸው ስራዎች አሉ፣ ግን መሰረቱ ህዝብ ነው። ስለዚህ ከህዝብ ጋር አንድ ላይ ተቀናጅቶ በመስራቱ ከዚህ በፊት ስንሰማቸው የነበሩ የጸጥታ ችግሮች፣ ከዚህ በፊት በሀገሪቱ ላይ አንዣቦ የነበሩ የጸጥታ ችግሮች ጊዜ በጊዜ እየተፈቱ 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 አሁን ላይ አንጻራዊ የሆነ ሰላም በሁሉም የሀገሪቱ ክፍሎች አለ ተብሎ ይታሰባል። ይሄ ሲባል ግን ሙሉ በሙሉ መሰራት ያለባቸው ስራዎች የሉም ማለት ግን አይደለም። ቀሪ ስራዎች አሉ። እነዛ ስራዎች ተሰርተው ወደፊት አገርን ሊለውጥ የሚችል፣ አጠቃላይ የህዝቡን ኑሮ እንደ ሰራዊትም የሰራዊቱን ኑሮ ሊቀይር የሚችል የተረጋጋ ሁኔታ እስከሚፈጠር ድረስ ስራው ይቀጥላል።
በተለይ በዚህ ሩብ ዓመት ውስጥ የነበረው የስራ እንቅስቃሴ በአጠቃላይ እንደ ፌዴራል ፖሊስ ስናይ በርካታ ተግባራቶች ተከናውነዋል። በተለይም ከጸጥታ ስራ አንጻር የተከናወኑ በርካታ ስራዎች አሉ። በየአካባቢው የሚፈጠሩ የጸጥታ ስራዎችን የፌዴራል ፖሊስ በየአካባቢዎቹ ባለው ስምሪት የሚፈጠሩትን ችግሮች ለመፍታት፣ እንዲሁም በተለያየ መንገድ በወንጀል የሚሳተፉ ተጠርጣሪዎችን በቁጥጥር ስር እያዋለ ለፍትህ በማቅረብ በሕግ ተጠያቂ እንዲሆን የማድረግ ስራዎች እየተሰሩ ይገኛሉ። በዚህም እጅግ በጣም አበረታች የሆኑ እንቅስቃሴዎች እንደነበሩ ነው እንግዲህ መገምገም የተቻለው።
በተቋም ደረጃ የየሶስት ወር አፈጻጸሞች እየተገመገሙ እየተገመገሙ አሁን ያለነው ሶስተኛው ሩብ ዓመት ላይ ነው። ሶስተኛው ሩብ ዓመት አጠቃላይ የ9 ወር የስራ አፈጻጸም በየስራ ክፍሉ እንደገና ደግሞ በተቋም ደረጃም ተገምግሞ አጠቃላይ ያሉት እንቅስቃሴዎች በጥንካሬ ደረጃ የሚነሱ እንደገና ደግሞ መስተካከል አለባቸው ተብሎም የሚነሱ ነገሮች ተነስተው እነዛ ነገሮች አጠቃላይ ማስተካከያ ተደርጎባቸው ነው መድረኩ የተጠቃለለው።
ሰራዊቱ በጣም ከሁሉም በላይ ትኩረት ማድረግ አለበት ተብሎ የተቀመጠው በተለይ ከዚህ ከጽንፈኛ፣ ከሃይማኖት፣ ከብሔር ጋር የተያያዙ ነገሮች እጅግ ሰራዊቱ ኢትዮጵያን የሚመስል ሰራዊት ነውና ይሄ ሰራዊት ከነዚህ አይነት ነገሮች ርቆ ህዝቡና አገሩን በቅንነትና በታማኝነት በገለልተኝነት ማገልገል እንዳለበት፣ ይሄ ከኛ ውስጥ ሊታይ እንደማይገባና ቀይ መስመር ተብሎ እንደተሰመረበት ተቀምጧል። በዚህም ሁሉም ሰራዊት አጠቃላይ በነበረው ግምገማ ላይም መስማማትና ስምምነት ተደርሶ የተቀመጠ ነው።
ሰራዊቱን በትጥቅ በሎጂስቲክ ከማሳደግ አንጻር ተሽከርካሪዎቻችን ከዚህ በፊት ያልነበሩ በጣም የዘመኑ፣ ከቦታ ቦታ ጭነት ሊያንቀሳቅሱ የሚችሉ፣ ከቦታ ቦታ ሰራዊት ሊያንቀሳቅሱ የሚችሉ ተሽከርካሪዎች ተገዝተዋል። እነዚህ ተሽከርካሪዎች በቀላሉ ሰራዊቱ የትም ቦታ ቢሆን በአራቱም ማዕዘን አገሪቱ ጫፍ ላይ ደርሰው ሰራዊቱን ሊያግዙ የሚችሉ ናቸው። ከትጥቅ አንጻርም እንደ ወታደር፣ እንደ ፌዴራል ፖሊስ መታጠቅ የሚገባውን ትጥቅ ታጥቆ ሕግን በማስከበር ደረጃ አቅሙን አሳድጎ የተሰማራበት ሁኔታ ተፈጥሯል ማለት ነው።